የቦይንግ ኩባንያ የታዘዛቸውን አውሮፕላኖች በጊዜው ማድረስ ባለመቻሉ የተነሳ ለአውሮፕላን ኪራይ ወጪ እየተዳረኩ ነው ሲል የኢትዮጵያ አየር መንገድ ቅሬታውን ማቅረቡ ተነግሯል።
የአውሮፕላኖቹ መዘግየት ከኪራይ ወጪ ባለፈ አገልግሎቴን ለማስፋት የማደርገው ጥረት ላይ እንቅፋት እየሆነብኝ ነው ያለው አየር መንገዱ፣ የቦይንግ 777 ምርቶች በመስከረም ወር ሶስተኛ ሳምንት ላይ እንደሚደርሱት ቢነገረውም የ737 ማክስ አውሮፕላኖች ግን መቼ እንደሚደርሱት ከቦይንግ ምንም አይነት ማሳወቂያ እንዳልደረሰው ጠቁመዋል።
የአውሮፕላን ምርቶችን በጊዜው እያደረሰ ባለመሆኑ የተነሳ በሌሎች አየር መንገዶችም ለወጪ ዳርጎናል የሚል ቅሬታ እየተነሳበት ያለውን የቦይንግ ኩባንያ ጉዳይ በተመለከተ ብሉምበርግ ያጠናቀረውን ዘገባ ቤላ አበበ እንደሚከተለው አሰናድቶታል።
ከግዙፉ የአውሮፕላን አምራች ቦይንግና ከሌሎች ኩባንያዎች በአጠቃላይ 125 አውሮፕላኖችን ለመግዛት ካዘዘ የሰነባበተው የኢትዮጵያ አየር መንገድ የዘንድሮ የስራ አፈጻጸሙን ሪፖርት ባደረገበት ጊዜ የአውሮፕላን እጥረት ስራዬን ለማስፋፋት እክል እየፈጠረብኝ ነው ማለቱን ነግረናችሁ እንደነበር አይዘነጋም። ከሰሞኑ ከብሉምበርግ ጋር ቆይታ ያደረጉት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው አሁንም ቢሆን ከቦይንግ ያዘዟቸው አውሮፕላኖች በጊዜ እየደረሱ አለመሆኑን በመጠቆም ይህ መዘግየት አየር መንገዱን ለአውሮፕላን የሊዝ ኪራይ እየዳረገው እንደሆነ አብራርተዋል። ከዚህ ቀደም በዓመት 10 እና ከ10 በላይ አውሮፕላኖችን ወደ ስራ ያስገባ እንደነበር የሚናገረው የኢትዮጵያ አየር መንገድ ቦይንግ በጊዜው ማድረስ ባለመቻሉ የተነሳ በ2016 በጀት ዓመት ወደ ስራ ማስገባት የቻለው አምስት አዳዲስ አውሮፕላኖችን መሆኑን ከዚህ ቀደም መናገሩ የሚታወስ ነው። ከብሉምበርግ ጋር በነበራቸው ቆይታ 737 እንዲሁም 777 የተባሉ የጭነት አውሮፕላኖችን ከሚያዝያ ጀምሮ እንረከባለን በሚል ስንጠባበቅ ነበር ያሉት ዋና ስራ አስፈጻሚው፣ ሆኖም ቦይንግ የተለወጠ ፕሮግራም ካለው እንኳን እንድናውቅ አላደረገንም ያሉ ሲሆን ይህ አይነቱ መዘግየትም የእድገት እቅዳችንን የሚጎዳ ነው ስለማለታቸው ተነግሯል። የኢትዮጵያ አየር መንገድ ዘንድሮ ብቻ 105 አውሮፕላኖችን ከቦይንግ ማዘዙን ተከትሎ ከዚህ ቀደም ካዘዛቸው አውሮፕላኖች ጋር በድምሩ 125 አውሮፕላኖች ለመረከብ እንደሚጠብቅ ያሳወቀውም በቅርቡ ነበር።
125 አካባቢ አውሮፕላኖች ትዕዛዝ ላይ አሉ። የምንረከብበት ጊዜ ከ2027 እስከ 2030 ድረስ ባለው ጊዜ ነው። ከዚያ ወዲህ ከፍተኛ የአውሮፕላን ፍላጎት አለን። ብዙ የመብረር ፍላጎት አለን። ግን አውሮፕላን ማግኘት ዛሬ አንዱ ፈተናችን ነው።
ከዚህ ከአውሮፕላን መዘግየት ጉዳይ ጋር በተያያዘ ወቀሳ የሚነሳበት ኩባንያ በታሪኩ ከባድ ጊዜ ውስጥ እንደሆነ የሚነገርለት ቦይንግ ብቻ አይደለም። ተፎካካሪ ኩባንያ የሆነው ኤርባስም ቢሆን የታዘዛቸውን አውሮፕላኖች በተገቢው ሰዓት እያደረሰ አይደለም ይላል የብሉምበርግ ዘገባ። የግብዓቶች እጥረት እንዲሁም ከፍተኛ እየሆነ የመጣው የሰራተኞች የመልቀቅ መጠንም ኤርባስን እየፈተኑ ያሉ ትልቅ ችግሮች መሆናቸውንም ዘገባው ጠቁሟል። ወደ ቦይንግ ኩባንያ ጉዳይ ስንመለስ ከኢትዮጵያ አየር መንገድ ውጪ ምርት በማዘግየቱ ስራችንና ገበያችን ላይ ችግር ፈጥሯል የሚል ቅሬታ ካቀረቡ አየር መንገዶች መካከል ፍላይ ዱባይና ኖርዌጂያን ኤር ይገኙበታል። ሪያን ኤር ተብሎ የሚጠራው የአይሪሾች አየር መንገድም ቢሆን ያዘዛቸው 737 ማክስ አውሮፕላኖች በመዘግየታቸው የተነሳ በዓመቱ ለማጓጓዝ አቅዶት የነበረውን የተጓዦች ቁጥር ለማሳካት እንደሚቸገር ነው ያሳወቀው። በተደጋጋሚ እየደረሱ ያሉ አደጋዎችን ተከትሎ በአውሮፕላኖቹ ላይ የሚያደርጋቸው የጥራት ቁጥጥር ስራዎች ጊዜ ሳይወስዱበት እንዳልቀሩ የሚነገርለት ቦይንግ ካለፈው ጥር ወር ጀምሮ ፍጥነቱንና ጥራቱን ጠብቆ ለመስራት እየጣረ እንደሚገኝ ቢያሳውቅም ከቅሬታዎች ግን መዳን የቻለ አይመስልም። የኢትዮጵያ አየር መንገድ ባለፈው ዓመት ብቻ 11 የሚሆኑ 787 ድሪም ላይነር አውሮፕላኖችንና 20 737 ማክስ አውሮፕላኖችን ከቦይንግ ማዘዙን የጠቆመው የብሉምበርግ ዘገባ ዘንድሮ የቦይንግን ጨምሮ 16 አውሮፕላኖችን ለመቀበል ሲጠባበቅ ቆይቶ አምስት አውሮፕላኖችን ብቻ መቀበሉን ካመላከተ በኋላ ከነዚህ ውስጥ አራቱ የቦይንግ ሳይሆኑ የኤርባስ ምርቶች መሆናቸውን ጠቅሷል። ከቦይንግ ኩባንያ የ777 ምርቶችን በመስከረም ወር ሶስተኛ ሳምንት ላይ እንደሚደርሱት ቀጠሮ መቀበሉን ያሳወቀው የኢትዮጵያ አየር መንገድ 737 ማክስ አውሮፕላኖች ግን መቼ እንደሚደርሱት ከቦይንግ ምንም አይነት ማሳወቂያ እንዳልደረሰው ጠቁሟል። የኢትዮጵያ አየር መንገድ ቀዳሚ የአውሮፕላን አቅራቢ የሆነው የቦይንግ ኩባንያ የአፍሪካ መቀመጫ የሚሆነውን ዋና ቢሮውን ጥቅምት ወር 2017 ዓ.ም በአዲስ አበባ ይከፍታል ተብሎ የሚጠበቅ ሲሆን የዚህ ቢሮ መከፈትም ከኢትዮጵያ አየር መንገድ ጋር የአውሮፕላን ግብዓቶችን በጋራ የማምረትና ትብብሩን የማጠናከር እድል የሚፈጥር ነው መባሉን የሰማነው ከሰሞኑ እንደነበር አይዘነጋም። በሌላ በኩል ከብሉምበርግ ጋር ባደረጉት ቆይታ የኢትዮጵያ አየር መንገድ ከተወሰኑ የአፍሪካ መንግስታት የአብረን እንስራ ጥያቄ እየቀረበለት መሆኑን የተናገሩት ዋና ስራ አስፈጻሚው መስፍን ጣሰው በቀጣይ 12 ወራት ውስጥ ቢያንስ ከሁለት የአፍሪካ አየር መንገዶች ጋር ስምምነት ይኖረናል ብለን እናምናለን ማለታቸው የተነገረ ሲሆን የቀረቡ ጥያቄዎች አየር መንገዳችንን አስተዳድሩልን የሚሉ ጭምር መሆናቸውን ጠቁመዋል።